السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ሰነበታችሁ? ከኔ ጋር ሰላም ነው الحمد لله رب العالمين። ያው ትንሽ ጠፋ ብያለሁኝ ሰሞኑን ስልኬ ስለተባላሸ ነው። ኢንሻአላህ ከእንግዲህ አልጠፋም። ዛሬ ይዤላችሁ የመጣሁት ህይወታችንን ሊያሳምሩልን የሚችሉ ነገሮችን ነው የምንነጋገረው። ምክንያቱም እኔ የጠቀሙኝን ነገሮች ለእናንተ ለማካፈል ነው ማለት ነው። አንደኛ ደረጃ እቅድ ማቀድ። እቅዳችንን ስናቅድ ደግሞ ሞት እንዳለ ማሰብ አለብን ማለት ነው። አንድ ሰው ሞት አለብኝ ካለ ረጅም እቅድ አያቅድም። በሁለተኛ ደረጃ ለምንሰራቸው ስራዎች ወይም ለምንናገራቸው ነገሮች ምክንያታዊ መሆን፣ እርግጠኛ ያኔ ትክክለኛ እኛ ያመንበት ነገር መሆን ማለት ነው። በሶስተኛ ደረጃነት እኛን ሊያስቆጡ የሚችሉ ነገሮች ወይም ሊያናድዱን የሚችሉ ነገሮች ሲመጡብን በእኛ ላይ ቆመን ከሆነ ትንሽ መቀመጥ፣ ቀዝቃዛ ውሃ መጠጣት፣ ያንን ነገር እንደሚያልፍ ማሰብ። ያኔ ንዴት እንናድዳለን። ስንናድድ ደግሞ ወይ ራሳችንን ያመናል ወይ ጨጓራ በሽተኛ ከሆነ ጨጓራ በሽተኛ ጨጓራችንን ሊነሳብን ስለሚችል ያንን የሚያናድድንን ነገር ደግሞ ደጋግመን አለማሰብ፣ ዱዓ ማድረግ። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበረ፣ ላተግጠብ ያኔ አትቆጣ አትቆጣ፣ ምን ማድረግ አለብኝ እኔ ከሰው ጋራ ተስማምቼ እንዲኖር እኔ ምን ማድረግ አለብኝ ሲላቸው አንድ ሰሃቢ ላተግጠብ አትቆጣ፣ ቁጣህን ቻል አድርግ ብለዋል ማለት ነው። እና ለመረጋጋት እነዚህን ነገሮች ማድረግ አለብን ማለት ነው። ለተሰጠን ነገር አመስጋኝ መሆን፣ ባለን ነገር መብቃቃትና ዛሬን ብቻ መኖር። ማለትም ለዛሬ ብቻ ከኖርን የነገውን አላህ ያውቃል። ምክንያቱም እኛ አመት አመት ይህንን አድርገን ይህንን ሰርተነው እያልን ስንሰራ ስንባዝን እንኖራለን። ግን ባለን ነገር ተብቃቅተን የዛሬን ብንኖር አሪፍ ይሆናል ማለት ነው። የቀን ውሏችንን የሚያበላሹ ወይም ጊዜያችንን የሚያባክኑብን ነገሮች ሰዎችን መመሳሰል ማለት እነሱ ጋር እኩል እንሆናለን ብለን ያለንን ማጥፋት፣ እንዲሁም ደግሞ እነሱ የለበሱትን እንለብሳለን፣ እነሱ ያደረጉትን ነገር እንሆናለን እያልን ሰዎች ጋር ውድድር መያዝ ይህን ጊዜያችንንም ያለንንም ነገር እንዲያናመሰግን ያደርገናል ማለት ነው። ሰዎች ምን ይሉኛል እያሉ የሚሰሩትን ስራ ማቆም ወይም ደግሞ ማድረግ እየፈለጉ ያንን ነገር አለማድረግ፣ ሰዎች ምን ይሉኛል እያሉ መጨነቅ፣ ይህንን ማቆም አለብን ማለት ነው። እነዚህን ካቆም፣ ሰዎች ጋራ ከመወዳደር ካቆም፣ እንዲሁም ደግሞ ሰዎች ምን ይሉናል የሚለውን ነገር ካቆም፣ እኛ በራሳችን የምንሰራ ከሆነ confidence ይኖረናል ማለት ነው። እና ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። አገራችንን አላህ ሰላም ያደርግልን፣ ህዝባችንን ይጠብቅልን። እናንተንም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ይጠብቀን። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።